ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ አድማጭ ተመልካቾች እንደምን ውላችኋል? እንደምን አምሽታችኋል? ለዛሬም አንድ መልእክት ማስተላለፍ ፈልጋለሁ። የሀገራችንን ሰላም በመጠበቅ በኩል የሁላችን ድርሻ ምን ይመስላል የሚለውን ለማስገንዘብና ለማስታወስ እወዳለሁ። በተለይ ከብሔር ግጭት ጋር በተያያዘ በማህበራዊ ሚዲያ አጠቃቀማችን ልዩ ትኩረት መስጠት ይኖርብናል። በማህበራዊ ሚዲያዎች ላይ ጥላቻን የሚቀሰቅሱ ሰዎች ላይ ምን አይነት ድጋፍ እያደረግን የሚለውንም ልናሰምርበት ይገባል። ከብሔር ጋር በተያያዘ፣ ከእምነት ጋር በተያያዘ የሚተላለፉ የጥላቻ መልእክቶችን ብዙ ሰዎች like ሲያደርጓቸው እንዲሁም የሚሰራጩ ቪዲዮዎችን በብዛት ሲመለከቷቸው ይታያል። የዚህ አይነት ነገሮች በሂደት በማህበረሰባችን ውስጥ የሚፈጥሩት ነቀርሳና መሬት ላይ ወርደው በሰዎች ላይ ጥላቻ በመፍጠር እንዲሁም ደግሞ የእርስ በርስ ግጭት በመፍጠር ላይ ከፍተኛ የሆነ የራሳቸው ሚና ይኖራቸዋል። በዚህ በኩል ምን እየተካሄደ ነው የሚለው ሊያሳስበን ይገባል። ጥላቻን የሚነዙ ሰዎችን አስመልክቶ ንቆ መተው መፍትሄ ቢሆንም አንዳንድ ጊዜ ደግሞ እንደዚህ ያሉ ሰዎች በዝምታ መታለፋቸው እንዲሁም ደግሞ የተከታዮቻቸው ቁጥር መብዛት ያስደነግጣል፣ ይሰቀጥጣል። ወዴት እየሄድን ነው የሚለው ሊታሰብበት ይገባል። በሌላ በኩል እንደገና ከሃይማኖት መሪዎችም ጋር በተያያዘ ትልቅ የሆነ ኃላፊነት አለባቸው። ለሕዝባቸው ሰላምን በማስተማር፣ አንድነትን በመስበክ ልክ እንደ ሙፍቲ ሀጂ ዑመር ኢድሪስ እንደ ሌሎችም ሁሉ ኃላፊነታቸው መወጣት መቻል አለባቸው። መንግስትንም በመገሰጽ ሊሆን ይችላል፣ ማህበረሰባቸውንም በመገሰጽ ሊሆን ይችላል። ቀናውን ጎዳና በማመላከት፣ ትዕግስትን በማስተማር ኃላፊነታቸውን መወጣት መቻል አለባቸው። የእርስ በርስ የጥላቻ መልእክቶችን የሚያስተላልፉ ሰዎችን ደግሞ ተው እረፉ ማለትን መልመድ መቻል አለብን። የውስጥ ስሜታችንን ወይም ደግሞ ሁሉም ሰው የየራሱ ውስጡ ላይ የሚኖር በሽታ ይኖራል። የጥላቻ፣ የምቀኝነት፣ የስድብ እንደዚህ ያሉ ስሜቶቻችንን የምናስታግስባቸው የተለያዩ መንገዶች አሉ። ከነዚህ መካከል እንደዚህ ያሉ ኢጓቸውንና ስሜታቸውን መቆጣጠር አቅቷቸው አደባባይ ላይ በሚዘልፉ ሰዎች ላይ ለነሱ የምናደርገው ድጋፍ አንዱ መገለጫ ነው። አንደኛው በማህበራዊ ድረገጽ የራሳችንን ስም በመደበቅ ለሌሎች ላይ የጥላቻ መልእክቶችን በሰፊው ማሰራጨት አንደኛው የጥላቻ መገለጫ ባህሪ ነው። ከዚያ በተጨማሪ ደግሞ ሰዎች በተለያየ ጥቅም ሰዎችን እርስ በርስ በማጋጨት የሚያገኙትን ትርፍ በማሰብ ለህዝባቸው ምንም ደንታ ሳይኖራቸው የተለያዩ ቅስቀሳዎችን በማድረግ በጎፈንድሚ፣ በዩቲዩብ፣ በተለያየ መንገድ ገንዘብ ለመሰብሰብ ብቻና ብቻ ሲባል ህዝብን ከህዝብ ማጋጨት እንዲሁም የከሌ ብሔር ተበደለልህ በሚል የተለያዩ መዋጮችን ማድረግ ይህም አንዱ ነው። ይህንን ልብ ብሎ አጽንኦት ሰጥቶ ማየትና ማስተዋል ያስፈልጋል። በተለይ ከቅርብ ጊዜ ወዲህ የብሔሩ አልበቃ ብሎ በእምነት ግጭት ለመቀስቀስ የሚደረጉ የተለያዩ ሙከራዎች አሉ። ይህ ትኩረት ሊሰጠው ይገባል። አጽንኦት ሰጥቼ ደጋግሜ መናገር እፈልጋለሁ። ከሰሞኑም በሙስሊምና በክርስቲያኑ መካከል ግጭት ለመቀስቀስ ሰፊ የሆኑ ስራዎች በሰፊው እየተሰሩ ነው። ይህንን ነገር ደግሞ አማኝ የሆነው ማህበረሰብ ይህን ነገር ተው፣ አይበጀንም፣ አብረን ለመኖር አያስኬደንም ብሎ በግልጽ መናገር መቻል አለበት። ስህተቶች ሲሰሩ እርስ በርስ መተራረም ካልተቻለ የሚመጣው እልቂት አንዱን ወገን አጥፍቶ ሌላውን የሚምር አይደለም። የጋራ ጉዳት ያለው በመሆኑ ይህ ነገር አጽንኦት ሊሰጠው ይገባል። እባካችሁ ከእንደዚህ ያሉ አመለካከቶችን የምታራምዱ ሰዎች ከዚህ ጥፋታችሁ ልትታረሙ ይገባል። ይህንን አይነት ነገር የሚያደርጉ ሰዎችንም ተው ሊባሉ ይገባል። ጥላቻ በሰፊው እየተሰራጨ ነው። የእምነት መምህራን የሚባሉ ሰዎችም የእምነት መምህርነት ኃላፊነታቸውን፣ የሰላም፣ የአንድነት፣ የፍቅር ስብከታቸውን ትተው የጥላቻ፣ የእርስ በርስ የጥፋት ነጋሪት እየጎሰሙ ነው። ይህ ደግሞ አያኗኑርም። ምእመናኖቻችሁን ወደ እሳት በመማገድ የጦርነት ቅስቀሳ ጥሪ በማድረግ የሚገኝ ትርፍ የለም። ይህ ደግሞ በምድርም በሰማይም የምትጠየቁበት ተግባር ስለሆነ ከዚህ ተግባራችሁ ልትቆጠቡ ይገባል የሚለውን ነጥብ ለማስገንዘብ እወዳለሁ። የሚኖሩ ጥፋቶች ይኖራሉ። እነዛን ጥፋቶች ማረምና ማስተካከል መቻል ነው የሚያስፈልገው እንጂ እርስ በርስ በእንደዚህ ያለ መልኩ መደረጉ ተገቢ አይደለም። ለምሳሌ ባለንበት ሀገር ያሉ አንዳንድ ጥሩ ጥሩ ተሞክሮችን ለማጋራት ብሞክር አንድ መስጂድ አለ። ለምሳሌ በቨርጂኒያ የሚባል አካባቢ ላይ ከመስጂዱ ጎን ቤተ ክርስቲያን አለ። መስጂዱ አንዳንድ ጊዜ ጁምዓ ሶላት በሚሆንበት ጊዜ ሰዎች ለ parking ይቸገራሉ። በዚህም የተነሳ ቤተ ክርስቲያኑ ማለት ነው ለመስጊዱ parking አገልግሎት ይሰጣል። ይህ አሁን ደስ የሚል የትብብር መንፈስ ነው፣ ቀናነት ነው።
ሌሎችም ተመሳሳይ ነገሮችን ማንሳት ይቻላል። አንዳንድ ጊዜ መስጊዱ በሚሞላበትም ጊዜ ቤተክርስቲያን ውስጥ ግቢም ውስጥ እንዲሰገድ የሚደረግበት ሁኔታ አለ። የዚህ አይነት ነገር ደግሞ በእኛም ሀገር በሰፊው የተለመደና ያለ ነገር ነው። በራጉኤልና በአንዋር መስጂድ መካከል ያለው ጉርብትና የምናውቀው ነገር ነው። ስለዚህ ይህንን መከባበር የሚያደፈርሱ፣ የጥላቻ መልእክቶችን የሚያስተላልፉ ሰዎችን ተው ማለት ተገቢ ነው ብዬ አምናለሁኝ። ምክንያቱም ሀገራችን ላይ ያለው የብሔር የእርስ በርስ ችግር አልበቃ ብሎ የእምነት ችግሮች ደግሞ በሰፊው ከተሰራጩና እንደዚህ ያሉ ጥላቻዎች በሰፊው እየተደረጉ ወደ መሬት የሚወርዱ ከሆነ ከብሔር ካለው ቁርሾ ጋር ተያይዞ መሬት ላይ የሚፈጥረው ነገር ሁላችንንም ዋጋ የሚያስከፍለንና እጅግ አደገኛ ነገር ነው። ይህንን የምለው ለማስፈራራት አይደለም፣ ወይም ደግሞ ልክ እኔም እንደሌላው በለው፣ ፍለጠው፣ ቁረጠው፣ ተነሱ ወገኖቼ፣ ሌሎችን ጨፍጭፉ ወይም ደግሞ የጥፋት ነጋሪት መጎሰሙ ጠፍቶኝ አይደለም። ግን ይህ ኃላፊነት ከሚሰማው ዜጋ የሚጠበቅ አይደለም። እንደ ኢስላምም አስተምህሮ ደግሞ አንዱን በአንዱ ላይ መቀስቀሱ ተገቢ አይደለም ብዬ ስለማምን ነው። ስለዚህ የሚደርሱ ትንኮሳዎች ግን በጣም ከበዙና ሌላውም ወገን ለማጥቃት ጥረትና እንቅስቃሴ በሚያደርግበት ሰዓት አይኑ እያየ መቼም የሚሞት አይኖርም። ስለዚህ ይህ ነገር እንዳይፈጠር ሁላችንም ኃላፊነት ይሰማን። በአሁኑ ጊዜ ምን አይነት ድምጾች ናቸው የበለጠ የሚሰሙት የሚለውም አሳሳቢ ጉዳይ ነው። ጥላቻ የሚቀሰቅሱ፣ በሰዎችን ብሔር ብሔር ከሚያጋጩ፣ እምነት ለእምነት የሚያፋጩ ሰዎች ድምጻቸው የበለጠ የሚሰማበት፣ መልእክታቸው ለሰዎች የሚተላለፍበት፣ ብዙ ተመልካች የሚያገኝበት፣ ብዙ አንባቢ የሚያገኝበት፣ ብዙ like ና comment የሚሰጥበት ነው። ስለዚህ ይህ ደግሞ ሁላችንም ውስጣችን ውስጥ ያለ የጠብ አጫሪነት ስሜት በሰፊው ጎልቶ አለ ማለት ነው። ይህንን ስሜት ማስወገድና ሀገራችንን ወደ ብጥብጥና ወደ ግጭት ከሚያመሩ ነገሮች ተቆጥበን ሁላችንም እንደ ዜጋ ኃላፊነት ይሰማን። በዜጎች ላይ በመማገድ የሚገኝ ትርፍ አላስፈላጊ ነው። በመሆኑም መሰል ተግባራቶች ከእንግዲህ ሊቆሙ ይገባል። ይህን አስመልክቶ የጋራ ትብብር ማድረግ ያስፈልጋል። ከማንኛውም ወገን የሚደረጉ መሰል ቅስቀሳዎችን ተው ማለትና ይህ ነገር ለሀገርም ለወገንም አይጠቅምም ብሎ ማስገንዘብ ያስፈልጋል የሚለውን ነጥብ በሰፊው ላሰምርበት እወዳለሁ። በተለይ ሚዲያ አለኝ ተብሎ ወይም ደግሞ አድማጭ አለኝ በሚል የሚተላለፉ መልእክቶች ጥንቃቄ ሊደረግባቸው ይገባል። ነገ ችግር በሚፈጠርበት ጊዜ ሁሉ ነገር mic ይዞ እንደመናገር ወይም ፌስቡክ ላይ keyboard ላይ እንደመጻፉ ቀላል አይደለም። የምንቀሰቅሰው የጦርነት ነጋሪት መልሶ የሚያቃጥለው የሚለበልበው እኛው ነን። ለትውልድ ልናስብ ይገባል። እንደ ሀገር ሁላችንን በጋራ ሊያስማሙ በሚችሉት ጉዳዮች ላይ እንደ ሀገር ጸንተን መቆም አለብን። በተለይ ደግሞ የእምነት ቤቶች በሀገር ላይ በፖለቲካ ችግር ሲፈጠር፣ በብሔር ችግር ሲፈጠር እነዚህን ችግሮች በማስወገድ በኩል ቤተ እምነቶች ትልቅ ኃላፊነት ኑሯቸው ይህንን ኃላፊነታቸውን መወጣት ሲገባቸው በብሔር ግጭት ምክንያት በሚለኮሱ እሳቶች ምክንያት በቤተ እምነቶች ላይ አንዳንድ ቦታዎች ላይ ጥቃት ሲደርስ ጉዳዩን ከእምነት ጋር አያይዞ ያንን ነገር ለማጦዝ መሞከሩ ተገቢ ያልሆነና የነገሮችን አቅጣጫ የሚያስት በመሆኑ ጥንቃቄ ሊደረግበት ይገባል። ከዚህ ቀደም የተደረጉ ቅስቀሳዎች፣ ከዚህ በፊት የተደረጉ የጥላቻ መልእክቶች አሁን ደግሞ ግለሰቦች ናቸው ይህንን ሲያደርጉት ብለን ስናስብ ነበር። አሁን ግን በጣም በተደራጀ መልኩ በማህበራት አማካኝነት እንዲሁም ደግሞ በጣም በተጠና መልኩ እየተደረገ ነው። እስልምና ላይ ጥላቻን የሚያስተምሩ መልእክቶችን፣ ቪዲዮዎችን በማቀናበር በተለያዩ ደብሮች በማሳየት የጥላቻ ቅስቀሳዎች በሰፊው እየተደረጉ ነው። ይህ ደግሞ የሚጠበቅ አይደለም። ይህ ነገር መቆም መቻል አለበት። መሰል ቅስቀሳዎች የሚደረጉ ከሆነ ሀገሪቱ ወደ አላስፈላጊ ነገር ትገባለች። ይህ ደግሞ ሁሉንም ዋጋ የሚያስከፍል እንጂ የአንዱ ቤት ላይ እሳት ነዶ ሌላውን የሚያስቀር ባለመሆኑ እባካችሁ ከእንደዚህ ያሉ ተግባራቶች መቆጠብ መቻል አለብን። ጥላቻ ይብቃ፣ እርስ በርስ ማባላት ይብቃ። ሁላችንም እንንቃ። እሳት የሚለኩሱ እንዲሁም ደግሞ ክብሪት የሚያቀብሉንን ሰዎች ተው ልንላቸው ይገባል። ሀገራችን የገባችበትን አዘቅት ሁላችንም የምናውቀው ነው። ሜዳው ተገኘ፣ ነጻነቱ ተገኘ በሚል ሁሉም እንዳሻው የሚፈነጭና እንዲሁም ደግሞ ጦር አውርድ እያለ የጦርነት ነጋሪቱን የሚጎስም ከሆነ አደገኛ የሆነ ጥፋት ነው። ጦርነት በአንድ ወገን ከተጀመረ ሌላውም ወገን ዝም የሚልበት ምክንያት የለም፣ እውነቱን ለመናገር ይህ ደግሞ ተገቢ አይደለም። ስለዚህ ለሰላም ሁላችንም የምንችለውን ያህል ጥረት እናድርግ። ችግሮች ካሉ የቤተ እምነቶች አመራሮች ቀርበው ይነጋገሩ፣ ቀሳውስት ከዑለሞች ጋር ይምከሩ፣ ከመንግስት ጋር ይምከሩ፣ ያሉትን ችግሮች ለመፍታት መሞከር ነው እንጂ ወደ ተራው ህዝብ ያለውን ችግር እያወረዱ ለጦርነት ተነሳ ሰማዕት ሁን እያሉ መቀስቀስ ተራ የሆነ ጉዳይ ነው። ይህ ነገር ሊታሰብበት ይገባል የሚለውን አሁንም ላሳስብ እወዳለሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።